አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድ ተመልካቾቼ፣ የሚርና ተከታታዮች ቤተሰቦች እንደምን አላችሁ? እንዴት ናችሁ? እንደከረማችሁ? ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንግዲህ በዚህ አጋጣሚ ዛሬ በቤትና በስራ ቦታ የተቀበረብንን ሲሕር እንዴት ማወቅ እንችላለን? ሰውየውንስ እንዴት ልናቅ እንችላለን? ሲሕሩንስ ቦታውን እንዴት ልናቅ እንችላለን? የሚለውን ይዤላችሁ ቀርቤያለሁ ማለት ነው። ኢንሻአላህ ቢኢዝኒላሂ ተዓላ። ሁልጊዜ እህቶቻችን፣ ቤተሰቦቻችን እንዲሁም ወንድሞቻችን በሲሕር አበዱ፣ በሲሕር ስራቸውን ለቀቁ፣ በሲሕር እንደዚህ አእምሯቸውን ሳቱ፣ ትምህርታቸው ሰነፍ ሆኑ፣ customer ኦቻቸው ጠፉ፣ በስራቸው በኩል ኪሳራ መጣባቸው፣ በርዚቃቸው ሸሻቸው፣ ብዙ ነገሮችን በጤና ጉዳይም በእክል ጉዳይም ገጠማቸው እየተባለ ብዙ ጊዜ እንሰማለን። እንግዲህ ይህን ነገር እንግዲህ ዛሬ እንዴት ነው ሲሕር በቤታችንም የተደረገብን በስራ ቦታችንም ከተደረገብን ቦታውንና አድራጊውን ሰውዬ እንዴት ልናቅ እንችላለን የሚለውን ነው ዛሬ ይዤላችሁ የመጣሁት ማለት ነው። ሲሕር እንግዲህ አይደለም በእኛ ቀርቶ በረሱል ሰለላሁ ዐለይሂ ወሰለም የተደረገባቸው እንደነበረ ተነግሯል። ሰሒህ የሆነ ነው የተነገረው። ይኸውም ረሱል ሰለላሁ ዐለይሂ ወሰለም እያደረገባቸው ሲሕሩን ሊቢድ ኢብኑ አስ የተባለ ሰው ነበር። እሱንም እንግዲህ እሳቸው ሲሕር ያደረገባቸውንም ሲሕር የተደረገባቸው ቦታ የትም እንደሆነ አውቀውታል። ረሱል ሰለላሁ ዐለይሂ ወሰለም ያወቁት ግን በዋህይ ነው። በዋህይ ነው። ለሳቸው በዋህይ መሰረት በጅብሪል አማካኝነት ወርዶላቸው ነው እንግዲህ ያደረገባቸው ሰውዬና የተደረገባቸው ደግሞ በውሃ ጉድጓድ ውስጥ እንደሆነ የተነገራቸው ማለት ነው። ግን ይህ ዋህይ ለማንኛውም ሰው አሁን የሚወርድ አይደለም። ከሳቸው በኋላ ለማንም አይወርድም። ግን አሁን ይህንን ካልወረደልን እኛ በዚህ ያለነው ህዝቦች እንዴት ልናቅ እንችላለን የሚለውን እንግዲህ እነግራችኋለሁ ማለት ነው። አንድ ሲሕር ሲደረግብን እንግዲህ በጣም ከባድ ነው። ሲሕሩ ተሰርቶብናል። በቤታችን ውስጥ ወይንም በመስሪያ ቤታችን ውስጥ ቀብረውብን ይሆናል። የተቀበረበትን ቦታ ማወቅ የምንችልበትን መንገድ ነው ዛሬ የምነግራችሁ ማለት ነው። እንዲሁም ደግሞ ሰውየውን ያደረገብን ያሰራብንን ሰውዬ ማንነቱን አለያም ማንነቷን ማወቅ እንችላለን ማለት ነው። እንዴት ነው ልናቅ የምንችለው ብለን ስንል በአላህ ፍቃድ ዛሬ እኔ እንግዲህ ከሰማሁት ካነበብኩት አሳውቃችኋለሁ። እንግዲህ ይህ ሲሕር በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተሰራ በእሳቸው ላይ እንኳ ተሰርቶባቸዋል። ግን ያው እሳቸው ግን የት ቦታ እንደተቀበረ ሁሉ ተነግረዋል። እና ያው ያደረገባቸውንም አውቀውታል። እሳቸው ግን ያው እንዳልኳችሁ ነው፣ በዋሂ ያወቁት ማለት ነው። እኛስ የሚለውን ነገር ስንመስል አሁን አሳውቃችኋለሁ። ለምሳሌ በስራችን ላይ በረካ እንድናጣ፣ customer ኦቻችን እንዳይመጡ፣ ዕዳ በዳ እንድንሆን፣ እንዲሁም ቤታችን ውስጥ ሰላም፣ ቤታችን ውስጥ ከተቀበረ ደግሞ ሰላም እንዳናገኝ፣ ልጆቻችን ጤና እንዳይሆኑ፣ እኛ በቤት ውስጥ ጭቅጭቅ እንድናበዛ ብዙ ነገሮችን ይደረግብናል በቤት ውስጥ ከተቀበረብን። በመስሪያ ቤት ደግሞ ከሆነ፣ በስራ ቦታ ከሆነ የተቀበረብን ከአሰሪዎቻችን ጋር ከሙዲሮቻችን ጋር እንጋጫለን፣ እንጣላለን። እንደዚሁ ደግሞ ሰው ሲመጣ customer ኦች እናባረራለን። በቃ እኔ ጭንቅንቅንቅ ያለ ነገር እንሆናለን ማለት ነው። ይህን ነገር እንግዲህ እንዴት ነው ሲሕሩን አሁን የት እንዳለ እንደምናውቀው ፍንጭ የሚሰጠንን ነገር አሁን እኔ እነግራቸው። አንደኛ እኛ ላይ ያሰራብንን ሰው እንደተቀበረብን ለማወቅ አንደኛ ከሐራም መራቅ ነው። ከሐራም መራቅ፣ ከወንጀል መራቅ፣ ተውባ እስቲግፋር ማድረግ። ይህንን ካደረግን አንደኛው ነው። የዚህ ጊዜ አሁን እኛ ቶባ ካልነ፣ ከወንጀል ከራቅነ፣ ከስቲግፋር ካበዛነ፣ ቶባ ካልነ አንዱ የምናውቅበት መንገድ ይሄ ነው። ሁለተኛው ደግሞ ሶላተ እስቲኻራ መስገድ ነው። ሶላተ እስቲኻራ ስንሰግድ እንግዲህ አላህ ያንን ነገር በሶላተ እስቲኻራ ላይ እየሰገድን ልናገኝ እንችላለን። እኛ ከአላህ በራቅነ ቁጥር ሁሉ ነገር እየራቀን ነው የሚመጣው። ከአላህ በቀረብነ ቁጥር ደግሞ ብዙ ነገሮች እየቀረቡን ነው የሚመጡት።
ስለዚህ ወንጀል የተባለውን በሽታ ከኛ ማስወገድ አለብን። ከወንጀል ሙሉ ለሙሉ መራቅ ማድረግ አለብን። እኛ ወደ አላህ ተውባ ማድረግ አለብን። ወደ አላህ መመለስ አለብን። አንደኛው እንግዲህ ይሄ ነው። ሁለተኛው ደግሞ ያው እንዳልኳቸው ሰላተ እስቲኻራ ነው። ሰላተ እስቲኻራ ሁለተኛው ነው። ሰላት እስቲኻራ በመስገድ አንድ ሰው ሊያውቅ ይችላል። ሁለት ረክዓ ነው እንግዲህ የተፈቀደልን ሰላተ እስቲኻራ፣ እጃችንን ዘርግተን ወደ አላህ ዱዓ ማድረግ፣ ያ አላህ ያ ረቢ እያልን አላህን እንዲመርጥልን ከነገር ነው አላህ ይህን ሁለት ረክዓ ሰግደን አላህን ስንለምነው በስጁዳችን ውስጥ ወይንም ስራችንን ከተጨረስን መጨረሻ ያ ረብ አላህዋ እስኪ አሳውቀኝ ምንድን ነው ችግሬ ብለን ስንነግረው አላህ ያሳውቀናል። ሶስተኛው ደግሞ ሲሕሩ ያሰራብንን ሰው የምናውቅበት መንገድ ደግሞ ሶስተኛው ሶላተል ሌይል ነው። ሰላተል ሌይል ደግሞ ስንሰግድ አጥብቀን በጣም መያዝ አለብን። ሰላተል ሌይል ላይ ስንሰግድ ዱዓ ሁሉ ጊዜ ሙስተጃብ የሚሆንበት አላህ ይጠይቀናል። ማን ነው የሚለምነኝ? ማን ነው የቀረበኝ? ማን ነው የምሰጠው? ማን ነው ለእኔ ብሎ ቆሞ የሚጠይቅልኝ ያለ ሰው ብሎ ከእኔ ሀጃ ማን አለው ብሎ አላህ ያዳምጣል። የዛን ጊዜ መልስ ይሰጣል። አሚን ብላችሁ የዛን ጊዜ ተነስታችሁ ሶላታችሁን ዱዓ ካደረጋችሁ አላህን መጠየቅ አላህ ያን ነገር የሰጣችሁትን ዱዓ ሙስተጃብ አላህ ያደርገዋል። እና ሌሊት ማን ነው ከእንቅልፉ አቋርጦ ቆሞ እኔን የሚለምነኝ ብለው አላህ ይጠብቀናል ማለት ነው። በተለይ የተበዳይ ሰውን ዱዓ ፍራ ተብሏል። ተበዳይ በጣም ዱዓው ሙስተጃብ ነው። ስለዚህ በዱዓውና በአላህ መካከል ምንም አይነት ግርዶሽ የለም። ምንም አይነት ግርዶሽንም እኛ ተዞልመናል፣ ያኔ ተደርጎብናል፣ ሲሕር ተሰርተውብሻል፣ አንቺ ተዞልመሻል፣ እያሰቃዩሽ ነው፣ በድለውሻል፣ በምትሰሪው ነገር እንዳትረኪ፣ በትዳርሽ እንዳትጸኒ፣ በቤተሰቦች ጭቅጭቅ እንዲኖርሽ፣ በልጆችሽ ጤና እንዳታገኚ፣ በስራ ቦታሽ customer ኦች እንድታባረሪ፣ በብዙ ነገር እየተበደልሽ ነው። ስለዚህ ያ ረብ አላህ እኔ ከአንተ ባሪያዎች እኔ አንተ ባሪያ ነኝ፣ እንደ አንተ ባሪያ ነኝ፣ ከኔ ቢሸሸግም አንተ ታውቃለህ፣ ከአንተ የሚደበቅ ነገር የለም። የተሸፈነውን አዋቂው ጌታ አንተ ነህ። ስለዚህ ይህን ነገር እንደሰራብኝ ማን እንዳደረገኝ ማን እንዳደረገብኝ አንተ ታውቃለህና ያ ረብ አላህ አንተ አሳየኝ፣ አንተ አሳውቀኝ። እኔ የማውቀው ነገር የለኝም፣ አንተ ግን አሊሙል ገዩብ ነህ፣ የተሸፈነውን ነገር ታውቀዋለህ ብለሽ ስትለምኝ የተደበቀበትን ሲሕር አላህ ስብሓነሁ ወተዓላ ያሳውቅሻል ቦታውን። ያን ቦታ ወይ እንድታገኙ ያደርግሻል፣ ወይ እዛ ቦታ ሄደሽ እንድታነሹ ያደርግሻል፣ ይመራሻል። አልሐምዱሊላህ። እና ዱዓ አድርጉ። እንደገና ደግሞ አራተኛው ምንድን ነው? ሲሕር እንደተደረገብን የምናውቅባቸው ነገሮች መንገድ አንዱ በህልም ነው። ህልም ነው፣ መናብ ነው። መናብ ማለት ህልም ነው። ህልም ነው። በህልም ትልቅ ቦታ አለው ይሄ ህልም። ረሱል ሰለላሁ ዐለይሂ ወሰለም ራሱ ህልምን ትልቅ ቦታ ላይ ሰጥተውታል። እና በህልማችን ተኝተን እንዲያሳየን ይደረጋል ማለት ነው ያ ነገር። ስለዚህ ሰላት ከተሰጠነ ሁለተኛ ረክዓ ነው። ሁለተኛው ከአርካኑል እስላም ላይ ሰላት ነው። ሰላት ሰግደነ ህልም ካየነ አሁን ለምሳሌ አዛን የተፈቀደልን አንድ ሰሓባ በህልሙ አዛን አየ። መጥቶ ረሱል ሰለላሁ ዐለይሂ ወሰለም አዛን አየሁ ብሎ አዛን ሰማሁ አዛን አየሁ ብሎ ነገረው። ከዛ አላህ ረሱል ሰለላሁ ዐለይሂ ወሰለም በቃ እዛ አዛን አወጡ። ከዛ በኋላ እንግዲህ አዛን ያው በሰላት ወቅት እንዲታዘን ተደረገልን ማለት ነው። እና በህልምም ልታዩ ትችላለች። ሌላው ደግሞ በሲሕር በስራ ቦታችንም ሆነ በቤታችንም ሆነ በምንም ሆነ የተደረገብንን ለማወቅ ደግሞ አምስተኛው ምንድን ነው? ቁርአን ሩቅያ ሲቀራብን ነው። ሩቅያ የሚቀራልን ሰው መጥቶ ቁርአን ሲቀራልን ያ ሰው የሚለፈልፍ ከሆነ ያ የሚቀራልን ሰው ጅኑን ማናገር ይችላል። ጅኑን ሲያናግረው የት ቦታ እንዳለ ጅኑን አጥብቆ ይዞ የት ነው ያረከው፣ የት ነው ያለው ሲሕሩ እያለ የሚለፈልፍ ከሆነ ቁርአኑ ሲቀራበት ያ ሩቅዓ የሚቀራው ሰውዬ ይዞ ቦታውን እንዲነግረው ማድረግ ይችላል። እና በዛ መንገድ ያን የተደረገብንን ቦታ ልናቅ እንችላለን። ስለዚህ ይህንን እነዚህን ነገሮች በማድረግ እኛ ከእንደዚህ አይነት ከድግምት፣ ከሲሕር፣ ከምናምን ነገሮችን የት ነው ቦታው፣ የት ነው ቦታው ብለን ማወቅ እንችላለን። ሰውየው ማን ነው ብለን ማወቅ እንችላለን። በዚህ ያለ ነገሮች ማድረግ አለብን። እንግዲህ ነግረናችኋል። አንደኛ ምን እንደሆነ፣ አንደኛ የምናደርገው ሐራምን ወንጀልን መራቅ፣ ተውባ እስቲግፋር ማድረግ ነው። ሁለተኛ ሶላተ እስቲኻራ መስገድ ነው። ሶስተኛ ሰላተ ሌይልን አጥብቆ መያዝ፣ ሰላተ ሌይልን ሁልጊዜ አጥብቀን መያዝ አለብን። አራተኛ በህልማችን አላህ ስብሐነ ወተዓላ በህልም ሊያሳየን ይችላል። ለምን? በሰላተ ሌይል ላይ ዱዓ አድርገን ለምነነዋልና ያሳየናል። በህልም ደግሞ ያው ካየን በኋላ ደግሞ በሩቅያ ሩቅያ መጥቶ ሰውየው ሲቀራብን ጂኒውን ሲያናግረው ጂኒውን አጥብቆ ይዞ የት ነው ያለው፣ ያ ማን ነው፣ ሰውየው ማን ነው ብሎ ሲጠይቀው ቦታውንና ሰውየውን ይናገራል ማለት ነው። ስለዚህ በእንደነዚህ አራቱ መንገዶች እንግዲህ እኛ ልናውቅና ቦታውን ልናውቅ፣ ሲሕሩንም የት እንደሆነ ልናቅ፣ ሰዎቹ ማን እንደሆኑ ልናውቅ የምንችልበት መንገድ ስለሆነ ይህን ነገር እንግዲህ ተከተሉና አላህ ስብሐነ ወተዓላ ይጠብቀን ይጠብቃችሁ። ከእንደነዚህ አይነት ነገር ከሚያደርጉት ሰዎች አላህ ነጃ ይበለን፣ አላህ ይጠብቀን። በዚህ መንገዶች እንግዲህ ማወቅ ትችላላችሁ ማለት ነው ውድ ተመልካች። ስለዚህ ውድ ተመልካቾቼ፣ በዚህ በሽታ የምትሰቃዩ እህት ወንድሞቼ፣ በዚህ ነገር ላይ ደርሶባችሁ እርዚቃችሁን ያጣችሁ፣ ትዳራችሁን የበተናችሁ፣ አፊያችሁን ያጣችሁ፣ ልጆቻችሁን ያጣችሁ፣ በቤታችሁ ውስጥ ጭቅጭቅና ሰላም የሌላችሁ፣ ሰላም ያጣችሁ፣ እንግዲህ ሲሕር ለመጥፎ ነገር ይሰራል፣ ለደህና ነገር አይሰራም እንጂ አንድ ነገር ለማጥፋትና ለማበላሸት ይሰራል። ግን ይሄን ሲሄን ደግሞ የተበደለ ሰው ደግሞ ዱዓ መቅቡል ነው። ስለዚህ ወደ አላህ ለምኑ። ተበድላችኋል። ለምንድን ነው የተበደላችሁ? ሲሕር ተደርጎባችኋል። መዝሉም ናችሁ፣ ተበድላችኋል። ስለዚህ የበደለኛን ዱዓ ደግሞ አላህ ሁልጊዜ ሰሚ ነው፣ ሰሚዑል ዓሊም ነው። ስለዚህ ውድ ተመልካቾቼ እና ይህን ይመስላል የዛሬው። በሌላው ደግሞ ጊዜ ሌላ ነገር አቀርብላችኋለሁ። በዚህ አጋጣሚ like፣ share እያደረጋችሁ ለሁሉም ሰው እንዲዳረስና ከዚህ በሽታ እንዲገላገሉ ብናደርጋቸው ትልቅ ነገር ነውና ለአላህ ስትሉ like፣ share እያደረጋችሁ ለታመሙ እህቶቻችን መፈወሻውን አላህ ይስጣቸው፣ ሰበቡን እና አድርስ እንላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። እና በዚህ በሽታ ለሚሰቃዩ እህቶቻችን ወንድሞቻችን ፈውሱን እንዲያገኙ ሁላችሁም like፣ share ማድረጋችሁን ተባበሩን እላችኋለሁኝ። አላህ ነጃ ይበላቸው። አላህ እኛንም ከእንደዚህ አይነት ሰዎች ይጠብቀን እላችኋለሁኝ። ማለት ነቢዩላህ ኢዮብ በዛ አዛበ ሸዲድ በሽታ የፈረጃቸው ጌታ አላህ እናንተንም ይፈረጃችሁ ነው የምለው። በዚህ በሽታ የምትሰቃዩ እህት ወንድሞቼ አላህ ሰበቡን ያመላክታችሁ እላችኋለሁኝ። አሰላሙ አለይኩም ወረህመቱላህ።